በጌታ ሰላም ሰላማችሁ ብዝት ይበል የሚለው ወንድማችሁ ዛሬ ሙስሊሞችን አንድ ጥያቄ ልጠይቃችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ ቻናሌ subscribe እንድታደርጉ እያልኩ፣ ሙስሊሞች እስቲ ከነኚህ ሁለት ጥቅሶች መሃል አላህን ለዩልኝ። አላህ የቱ እንደሆነ ግራ ስለገባኝ አላህን እንድትለዩልኝ እያልኩ ወደ ጥቅሶቹ አመራለሁ። የመጀመሪያው ጥቅስ ቁርአን ምዕራፍ 28 ቁጥር 30 ላይ እንዲህ ይላል፣ ወደ እሳቱም በመጣ ጊዜ ከሸለቆ ቀኝ ዳርቻ ከተከበረች ስፍራ ካለች ዛፍ ላይ ድምፅ ተሰማ፣ ሙሳ ሆይ እኔ አላህ ነኝ የዓለማት ጌታ። ሁለተኛው ጥቅስ ደግሞ ቁርአን ምዕራፍ 27 ቁጥር 8 እንዲህ ይላል፣ ወደ እሳቱ በመጣ ጊዜ ግን በእሳቱ ውስጥና በዙሪያው ያሉት ሁሉ የተባረኩ ናቸው፣ ክብር ለዓለማት ጌታ ለአላህ ይሁን አለ። ከእነኚህ ሁለት ጥቅሶች በመነሳት የምጠይቀው ጥያቄ አለ። የመጀመሪያው አላህ የትኛው ነው? ዛፉ ነው? ከሚነደው እሳት ውስጥ የወጣው ድምፅ ነው ወይስ እሳቱ ነው? ከእነኚህ ከሶስቱ አላህ የትኛው ነው? እዚህ ጋር ልብ ልንል የሚገባ ወደፊት ስለ ስላሴ በምናነሳ ሰዓትም እንደግመዋለን። አላህ አንድ አምላክ ነው፣ የእናንተ አምላክ ሶስት ነው ትላላችሁ። እኛ ክርስቲያኖች ደግሞ እግዚአብሔር አንድ አምላክ እንደሆነ በሶስት ማንነት እንደተገለጠ ነው። አምላክ ስጋን ለብሶ እንደተገለጠ ስንናገር አላብን ብላችኋል። አላህ ግን በቁጥቋጦ ውስጥ ተገልጧል። ከስጋ ዛፍ ተሽሎ ነው ይሄንን ያልተከራከራችሁት? አማኑኤል እግዚአብሔር ከኛ ጋር የሚለው ኢየሱስ ፍጹም ሰውና ፍጹም አምላክ እንደሆነ ስናወራችሁ አምላክ እንዴት ሰው ይሆናል? አምላክ አልወለደም አልተወለደም ትላላችሁ። ይህንስ ጥቅስ አላህ እንዴት ቁጥቋጦ ሆነ? አላህ እንዴት እሳት ሆነ? ወይስ አላህ እንዴት ድምፅ ሆነ? ሁለተኛውም ጥቅስ ቁርአን ምዕራፍ 27 ቁጥር 8 ላይም በእሳቱ ውስጥና በዙሪያ ያሉት ሁሉ የተባረኩ ናቸው ይላል። እሺ፣ በእሳት ውስጥ ያሉ ስንት ናቸው? በእሳቱ ዙሪያ ያሉ ስንት ናቸው? እናስ እነማን ናቸው? እነኚህን ግልጽ እንድታደርጉልኝ እፈልጋለሁ። እኔ አንድ ነው ብላችኋል። በእሳቱ ውስጥ ባሉ ስለ ብዙነት ስናወራ ብዙ ለማለት በትንሹ ሁለት መሆን አለበት። በእሳቱ ዙሪያ ያሉ ብዙ ለማለት አሁንም በትንሹ ሁለት መሆን አለበት። ግን ትንሹን በሁለት የወሰድነው እንጂ 100ም ሊሆን ይችላል፣ ሺህም ሊሆን ይችላል፣ ሚሊዮንም ሊሆን ይችላል። እነኚህ ስንት አማልክት ናቸው? በእሳቱ ውስጥ አንዱ፣ በእሳቱ ዙሪያ አንዱ፣ እነኚህ የተባረኩ ናቸው። አላህ አንድ ነው ከተባለ በእሳቱ ውስጥ ያለው እሺ አንድ ነው፣ አክብሮት ነው። በእሳቱ ዙሪያ ያለው አንድ ነው፣ አክብሮት። በሌላ አገላለጽ ሁለት ነው እንበል። አክብሮት ካልን ከዚህ ፊት ደጋግሜ እላለሁ፣ አላህ ማንን ያከብራል? ከእሱ ከፍ ያለው እና አላህ አሃድ ነው ትላላችሁ። ትርጉሙን ደግሞ በደንብ እስቲ ፈትሹ። አሃድ አረብኛ በእንግሊዝኛ ክችለዱ one of ወይም one in many ይላል። ብዙነትን ነው የሚያመለክተው። መጽሐፍ ቅዱሳችንም ሰው አባትና እናቱን ይተዋል፣ ከሚስቱም ይጣበቃል፣ ሁለቱም አንድ አካል ይሆናሉ። ኢሃድ one in many፣ አንድ በብዙነት፣ ሁለቱም አንድ አካል ይሆናሉ። እንደዚሁ ከኢሃድ የተወሰደ አሃድ አላችሁ። አሃድ ማለት ደግሞ አረብኛውን ትርጉም dictionary ስታዩ one of ወይም one in many ይላል። አንድ በብዙነት መጠራት። እዚህ ጋር አላህ በብዙነት ተገለጠ ካላችሁ፣ አዎ አንድ አምላክ በብዙነት ወደ ስላሴው ትመጣላችሁ። አልተገለጠም ካላችሁ እነማን ናቸው? ሁለተኛው ጥቅስ ላይ በዙሪያና በውስጥ ያሉት። የመጀመሪያው ጥቅስ ላይ አላህ ከታዩት አካላት የትኛው ነው? እሳቱ ነው? ዛፉ ነው? ወይስ ድምፁ ነው? ይህንን በአግባቡና በትክክለኛ አቅጣጫ እንድትመልሱልኝ እፈልጋለሁ። ሌሎች ደግሞ እንዳትዘናጉ የምፈልገው ነቢዩ መሐመድ ምንም ከአላህ ጋር ግንኙነት የሚያደርገው የሌለው አላህ በራሱ በነቢዩ መሐመድ የተቀረጸ አምላክ እንደሆነ እንጂ አላህ ሕያው እግዚአብሔር እንዳልሆነ ብዙ ማስረጃዎች አሉ። ለዛ የነቢዩ መሐመድ ፍልስፍና አላህ ነው ያመጣው። ይሄ በዛን ጊዜ ብልጥና ብልህ የተባለው ወይም አዋቂ የተባለው የእሱ ፍልስፍና ዘመን ሲሸጋገር ግን የዛን ጊዜ እውቀት አሁን ሞኝነት ሆኖ ተገለጠ። እና አትሳቱ ሙስሊሞች፣ ወደ እግዚአብሔር ተመለሱ፣ ወደ ሕይወታችሁ ጌታና ገዢ ወደ አዳኛችሁ። ዛሬም ጌታ ይወዳችኋል። ኢየሱስ ስለ እናንተ ነፍሱን በመስቀል ላይ ሰጥቷል። መጽሐፍ ቅዱሳችን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ስለሚል ምንም አይነት በደልና ኃጢአት ቢሰማችሁ የደሙ ጉልበት ዛሬም ያነጻል። ኢየሱስ ፍቅር ነው። ኢየሱስ ይወዳችኋል። ለቻናሌ አዲስ ሆናችሁ ሁሌም ትኩስ መልእክት እንዲደርሳችሁ ቻናሌ subscribe እንድታደርጉና ቪዲዮን ከወደዳችሁ like በማድረግ እንድትወጡ እንዲሁም ለወዳጅ ዘመዶቻችሁ ይሄ መልእክት እንዲደርስ share እንድታደርጉ በማለት ሀሳቤን የሰጠው። አስተያየት ካላችሁ በአስተያየት መስጫ ላይ አስተያየታችሁን እንድታሰፍሩ በማለት የዛሬን ትምህርት በዚህ ያበቃል። እግዚአብሔር ይባርካችሁ። ሰላም ቆዩ።